ሰላም ጤና ይስጥልኝ ውድ የኢትዮ ቤተሰቦች፣ በያላችሁበት ሰላምና ጤና እየተመኘው የሰዓቱን መረጃ ይዤ ቀርቤያለሁ። በጀዋር ቤት ውስጥ የተገኘው ምንድን ነው? ከኢትዮ ቴሌኮም እውቅና ውጭ የሚሰራ የሳተላይት መቀበያ በአቶ ጀዋር መኖሪያ ቤት ተገኘ። ከድምፃዊ ሀጫሉ ሁንዴሳ ግድያ ጋር በተያያዘ ተጠርጥሮ በእስር ላይ በሚገኘውና በቅርቡ የኦሮሞ ፌዴራሊስት ኮንግረስን የተቀላቀለው የአቶ ጀዋር መሐመድ መኖሪያ ቤት ሲበረበር ከኢትዮ ቴሌኮም እውቅና ውጪ የሚሰራ የሳተላይት መቀበያ መሳሪያ መገኘቱን የፌዴራል ፖሊስ ወንጀል ምርመራ ቡድን ለፍርድ ቤት አስታውቋል። መርማሪ ፖሊስ የአቶ ጀዋር ቤት በፍርድ ቤት የብርበራ ፈቃድ ሲበረበር የተለያዩ ሲዲዎች፣ ላፕቶፖች፣ ኮምፒውተሮች፣ ፍላሾች፣ ኢንተርኔት ለየት ባለ ሁኔታ የሚጠቀሙበት ከኢትዮ ቴሌኮም ውጪ የሆነ የሳተላይት መሳሪያ ተገኝቷል ብሏል። መርማሪ ቡድኑ እንዳብራራው የድምፃዊው ግድያ ከተፈጸመ በኋላ አቶ ጀዋር ባስተላለፈው ትዕዛዝ በአዲስ አበባ የ14 ሰዎች ሕይወት መጥፋቱንና ከ200 ሚሊዮን ብር በላይ የሚገመት ንብረት መውደሙን፣ በኦሮሚያ ክልል የወደመውን ንብረት ግምት ገና በመሰራት ላይ ቢሆንም የ167 ሰዎች ሕይወት መጥፋቱንና በአጠቃላይ የ181 ሰዎች ሕይወት መጥፋቱን የሚያረጋግጥ ማስረጃና የሰዎች ምስክርነት ቃል መቀበሉንም ገልጿል። ብሔርንና ሃይማኖትን መሰረት ያደረገ አመፅና እልቂት እንዲፈጠር ጥሪ መተላለፉንና በርካታ ንብረቶች እንዲወድሙ መደረጉን የገለጸው መርማሪ ቡድኑ ይህንን ድርጊት የሚያረጋግጡለት የ34 ሰዎች ምስክርነት ቃል መቀበሉን፣ 14 የምርመራ ቡድኖች በማዋቀር ከፍተኛ ጉዳት ወደ ተፈጸመባቸው ሻሸመኔ፣ አርሲ ነገሌ፣ ምስራቅ ሐረርጌና የተለያዩ የኦሮሚያ አካባቢዎች ለምርመራ መላኩን ጠቁሟል። ከሃጫሉ ግድያ በኋላ ከሁከቱ ጋር በተያያዘ የታሰሩ ሰዎች ወደ 5000 ተጠግቷል ተባለ። ባለፈው ሳምንት ተከስቶ ከነበረው አለመረጋጋት ጋር ተያይዞ በቁጥጥር ስር የዋሉ ሰዎች ቁጥር ወደ 6000 እንደሚጠጋ የጠቅላይ ሚኒስትሩ ጽሕፈት ቤት ፕሬስ ሴክሬታሪያት ኃላፊ አቶ ንጉሱ ጥላሁን ተናግረዋል። አቶ ንጉሱ በአሁኑ ጊዜ የሀገሪቱ ጸጥታ ወደ ተረጋጋ ሁኔታ እየተመለሰ መሆኑን ጠቁመዋል። ከሃጫሉ ሁንዴሳ ግድያ በኋላ ተከስቶ በነበረው ሁከት በሰውና በንብረት ላይ ከደረሰው ጉዳት ጋር በተያያዘ በቁጥጥር ስር የዋሉ ተጠርጣሪዎች ቁጥር 6000 ገደማ እንደሆነ ገልጿል። ክስተቱን ተከትሎ የጸጥታ መዋቅሩ የማያዳግም እርምጃ እየወሰደ ነው ያሉት አቶ ንጉሱ ጥላሁን በጸጥታ አካሉ እየተፈለጉ ያሉ ሰዎች መኖራቸውን አመልክቷል። አቶ ንጉሱ ጨምረውም እንደተናገሩት ተከስቶ በነበረው ሁከት በሰውና በንብረት ላይ የደረሰውን ጉዳት የሚያጣራ ከፌዴራልና የኦሮሚያ ብሔራዊ ክልላዊ መንግስት የተውጣጣ አካል አለመረጋጋት አጋጥሟቸው ወደ ነበሩት ስፍራዎች ማምራቱን ተናግረዋል። የደረሰውን ጉዳት በሚመለከትም በተለያዩ ደረጃ ላይ የሚገኙ የመንግስት ባለስልጣናት እስር፣ ከሃጫሉ ግድያ በኋላ የተከሰተውን ሁከት ተከትሎ በተለያዩ ደረጃዎች ላይ የሚገኙ የመንግስት ባለስልጣናት በቁጥጥር ስር እንዲውሉ መደረጉን ያረጋገጡት አቶ ንጉሱ በመንግስት መዋቅር ውስጥ ሁሉም አይነት አመራር ይኖራል፣ የሚልቀው ብጥብጡና ቀውሱን ለመቆጣጠር የሚታገል ነው በማለት አብዛኛው አካል አዎንታዊ ጥረት ማድረጉን አመልክተዋል። ከዚህ ውጭ ሁለት ቦታ የሚረግጥ ይኖራል፣ የተሳሳተ ይኖራል፣ አሊያም ደግሞ የብቃት ችግር ያለበት ይኖራል ያሉ ሲሆን ሁሉም እንደ አግባቡ በህግ የሚጠየቀው በህግ ይጠየቃል፣ ፖለቲካዊ ውሳኔ የሚያስፈልገው ፖለቲካዊ ውሳኔ ይተላለፍበታል፣ እንዲሁም አስተዳደራዊ እርምጃ የሚሰጣቸውም ይኖራሉ ብለዋል። ችግር የፈጠሩ የአባባሱና አይተው እንዳላዩ ያለፉ አመራሮች እንዲሁም የጸጥታ አስከባሪ አካላት መኖራቸውን ጠቁመው በጉዳዩ ላይ በቀጣይ የማጣራት ስራ እንደሚሰራ አቶ ንጉሱ ተናግረዋል። የጋዜጠኞችና ፖለቲከኞች እስር በሚዲያው በሚረጨው መርዝ ዜጎች ሕይወታቸው የሚቀጠፍበትና ኢትዮጵያ የምትፈርስበትን እድል ሊፈቅድ አይገባም ያሉት አቶ ንጉሱ የሚኖሩበትን ሕዝብና አገር እያጫረሱ እንዲፈርስ እየጠሩ የሚዲያ ተቋም ነን ሊሉ አይችሉም፣ ጋዜጠኛ ነን ሊሉም አይችሉም ያሉ ሲሆን መሰል ግለሰቦች ላይ ሕጋዊ እርምጃ ይወሰዳል ብለዋል። የኢንተርኔት አገልግሎት መቋረጥ። ከአርቲስት ሃጫሉ ሁንዴሳ ግድያ በኋላ የተከሰተው አለመረጋጋት ተከትሎ መንግስት በመላው ሀገሪቱ የኢንተርኔት አገልግሎት እንዲቋረጥ መደረጉ ይታወሳል። ይህንንም በተመለከተ የኢንተርኔት አገልግሎት ወደ ነበረበት የሚመለስበት ጊዜ መቼ እንደሆነ አቶ ንጉሱ ተጠይቀዋል። ኢንተርኔት የተዘጋው ለጸጥታ ሲባል ነው ያሉት አቶ ንጉሱ ጨምረውም የሀገሪቱ የጸጥታ ሁኔታ ሲረጋገጥ ሙሉ የኢንተርኔት አገልግሎት እንደሚለቀቅ ተናግረዋል። አቶ ንጉሱ ጨምረውም አሁንም ቢሆን ህዝቡ ፌስቡክ የሚባለውን ያዝ አድርጉልን፣ በብሔርና በሃይማኖት ላይ የክተት ጥሪ የተጠራ ነው የሚለው አስተያየት እየሰጡን ነው በማለት በህዝቡ ዘንድ ከኢንተርኔት አገልግሎት ጋር በተያያዘ ስጋት እንዳለ እንደሚገነዘቡ ጠቅሰዋል። ይህ በእንዲህ እንዳለ ከማክሰኞ ከሰዓት በኋላ ጀምሮ በአዲስ አበባ ከተማ ውስጥ በከፊል የኢንተርኔት አገልግሎት ክፍት መደረጉን ቢቢሲ ያገኘው መረጃ ያመለክታል። በዚህም መሰረት ከአዲስ አበባ የተገኘው መረጃ እንደሚያሳየው በተለያዩ ቦታዎች ላይ የዋይፋይ ኢንተርኔት አገልግሎት ክፍት ቢደረግም በርካቶች የሚጠቀሙት የሞባይል ዳታ የኢንተርኔት አገልግሎት ግን አሁንም እንደተዘጋ ነው። ምንጭ ቢቢሲ። ውድ የኢትዮ ቤተሰቦች፣ የሰዓቱ መረጃ ይህን ይመስል ነበር። ከሰዓታት በኋላ በአዲስ መረጃ እንገናኝ። ለቻናሉ አዲስ ከሆናችሁ subscribe እንዲሁም የደውል ምልክቷን መጫኑን አይርሱ። ጤና ይስጥልኝ።